በመጣበት እግሩ እንዲመለስ እንኳን እድል አልተሰጠውም። በየአካባቢው የሄድክ እንደሆን የጁንታ ቀብር ነው ያለው። የተመታው ተመቶ ቀሪው ኃይል እዚህ ከጨጨሆ መድኃኔዓለም ከ10 ኪሎ ሜትር ያላነሰ ዘቢጥ የሚባል ቦታ ላይ ነው ያለውና እንደነገርኩ ሸፍጥ ነው ጋይንትን እንዲወሩ የተደረገ ሸፍጥ እንጂ ተዋግተው አይደለም። ተዋግተው የሚያውቁበት ታሪክም የላቸው።
እንደው አሁን የመኸር ወቅት ነውና ህብረተሰባችን ቶሎ ወደ መኸሩ እንዲገባ ፋኖ ምን ያክል ደረጃ ላይ ነው ያለው? በምን ያክል አንድ ተባብሮ የመስራቱ ደረጃና ተናቦ የመሄዱ ነገር፣ ተደራጅቶ የመሄዱ ነገር ምን ላይ ነው ያለው ካለው የጸጥታ ኃይል ጋር በፋኖ በኩል?
ያው እንደ ፋኖ ያለው ከመከላከያው ከልዩ ኃይሉ ጋር ካለው ከመደበኛ መንግስት የጸጥታ መዋቅር ጋር በመቀናጀት እንደምታየው ከነሱ ጋር ኮቾሮም አብረን በልተን ከነሱ ጋር ብስኩት አብረን በልተን ነው። እናንተና እናንተ እነሱ የሚባል ነገር የለም። በአንድ ላይ እንዲህ እንደምታየን ሆነን ነው ጠላትን ዲባቅ እየመታን ያለ ነውና ያው ተግባብተን ነው። ሜካናይዝድ የሚሰራው የመከላከያ ሰራዊት ሜካናይዝድ እንትን ይላል። እኛ ደግሞ እንደምታየን ከክላሽንና ከብሬን ያለፈ የጦር መሳሪያ ስለሌለን እንደ እግረኛ ገብተን የማጥቃቱን ስራ አጠናክረን እየቀጠልን ነው፣ እንቀጥላለን።
እንደው በመጨረሻ አንተ ላይ ሊጨርስና ወደ እነሱ ሳልሄድ የምትለው ነገር ካለህ?
እኔ የምለው ነገር ቢኖር ህወሓት በዋናነት አማራን ጠላቴ ነው ብላ እስከተነሳች ድረስ በየትኛውም ከተማ በየትኛውም ገጠር የሚኖር መታኮስ የሚችል መጥቶ ሊታኮስና ሊፋየት ይገባል። መታኮስ የማይችለው ደግሞ አቅሙ በፈቀደው ልክ ስንቅ ማቀበልም ስራ ነው። አጠናክረን ጠላቶቻ ጦርነት አንድ ዓመት ነው። ዘላለም እንደ ቦኮ ሐራም አሸባሪ አማራ ክልል ውስጥ እየገቡ እየወጡ እንዲያሸብሩን እድል ልንሰጣቸው አይገባም። በየትኛውም ከተማ ላይ የሚኖር ወጣት ጉብራውን ገልብጦ ድራፍት ከመጠጣት ይልቅ መጥተን እኒህን ጠላቶቻችን በያሉበት ዋሻ ገብተን ይህን የተልከሰከሰውን ወራሪ ጠላት ዲባቅ መትተን ማህበረሰባችን ወደ ነበረው ሰላም መመለስ አለበት በአጭር ሰዓት ውስጥ። ከዚህ ባሻገር የምናገረው ነገር ቢኖር ህወሓት በየትኛውም አካባቢ እያሸበረ የትግራይን ህዝብ ስንዴ እያመጣ የሚያቀብል በርካታ የውጭም የውስጥም የሚረዳ ድርጅትም ግለሰብም እያየን ነው። አማራ ክልል ውስጥ ግን ሲሆን አናይም። የሚገርመውና የሚያሳዝነው ጋይንት ታሪክ እያጠኑ የነ ታማኝ በየነ እናት ቤት ያን ሁሉ እንኩትኩት ሲያደርጉ የጋይንት ህዝብ ዛሬ ከዚህ ሰራዊት ነው ብስኩት እየለመነ ኮቸሮ እየለመነ እየበላ ያለ። አንድም ይኸው ከሳምንት በላይ ነው ጋይንትን ሀራቆቱት። አንድ ድርጅትም ግለሰብም መጥቶ ሲረዳ አላየንም። በዚህ ታዝበናል። የትኛውም የዓለም ህዝብ ሊታዘበው ይገባል። የጋይንት ህዝብ አስቸኳይ የሆነ ድጋፍ ይፈልጋል። ለዚህ የድረሱልኝ ጥሪ ልታሰሙ ይገባል። ይህንን ነው የምለው። ሌላው እንዳንድ የአማራ ፋኖ የምለው ነገር ቢኖር መንግስት እንደ መንግስት አሁንም ሸፍጠኞችን ወትሮም ከህወሓት ጋር እጅና ጓንት ሆነው ሲሰሩ የነበሩትን በአስቸኳይ ሊያጠራ ይገባል። ያ ካልሆነ